በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው በሚያነቃቃ በሚያበረታታ ትምህርት ቀርቤያለሁ። የዛሬን ትምህርታችንን የምናደርገው ከዚህ ከአባታችን ከመልአከ መንክራት መምህር ግርማ ወንድሙ ላይ በጣም የሚጠቅመንን አንዳንዴ በማህበረሰባችን ውስጥ የለመድናቸው ቃላቶች፣ ልማድ የሆኑ ቃላቶች እንዴት ህይወታችንን እንደሚያበላሹ፣ እንዴት ህይወታችንን እንደሚጎዱ እንመለከታለን። በእነዚህ ቃላቶች ውስጥ፣ በእነዚህ ንግግሮች ውስጥ መናፍስት እንዴት አድርጎ ወደ ህይወታችን እንደሚመጣና ለመናፍስት እንዴት አይነት ቦታ እንደምንሰጥ የምንረዳበት ትምህርት ነው። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ፣ ቪዲዮን like እና share አድርጉ፣ ለብዙ ሰዎች እንዲዳረስ እናድርግ፣ መንፈሳዊነትን እናስበልጥ እላለሁኝ። እንግዲህ ውድ ቤተሰቦቼ በማህበረሰቦቻችን ዘንድ በጣም የተለመዱ ቃላቶች አሉ። የሚጠቅሙ የማይጠቅሙ፣ በልማድ ብቻ የሚነገሩ ቃላቶች አሉ። በእነዛ ውስጥ ግን አውቀንም ይሁን ሳናውቅ፣ በማወቅም ይሁን ባለማወቅ በውስጡ የተለያዩ የተደበቁ መናፍስታዊ ንግግሮች፣ ሀሳቦች፣ መልእክቶችን የያዙ ንግግሮች አሉ። ነገር ግን ብዙዎቻችን ይህን ጉዳይ አንረዳም። ይሄ ቃል በተደጋጋሚ ወደ ህይወታችን ሲመጣ እኛ እያደረግነው ስንሄድ ልማድ እየሆነብን በመሄድ በውስጡ የያዘው የመናፍስታዊ ወይም የዚህ የአጋንንቱ ዓለም አሰራር በውስጡ ስለሚኖርበት እኛ በምንናገረው ንግግርና ሀሳብ ውስጥ በአጠቃላይ የእርግማን መንፈስ በመሆን ህይወታችንን ኑሯችንን የሚያበላሽ ሆኖ እናገኘዋለን። ውድ ቤተሰቦቼ በቀጥታ ወደ ትምህርቶቹ እንግባና እስቲ እነዚህን ቃላቶች ዘርዘር አድርገን እንመልከታቸው። የርዕሳችን ወይም የትምህርታችን ርዕስ ሊሆን የሚችለውን ሀሳብ ላንሳላችሁ። ያቆየናቸው የፍዳና የክፉ ቃሎች ሟርት ይላል። ሟርት በንግግሮቻችን በሀሳቦቻችን ውስጥ የምናመጣቸው የሟርት ንግግሮች፣ የክፉ ሀሳብ ወይም ደግሞ አጋንንታዊ ሰይጣናዊ የሆኑ ንግግሮች፣ የአጋንንትን አሰራር የሚደግፉ ሀሳቦች፣ አጋንንትን ወደ ራሳችን የምንጠራበት፣ አጋንንትን እንደምናውቁ አይነት አድርገን የምናወራበት ሀሳብ ማለት ነው። እና እስቲ እንመልከት። በጣም የሚገርሙ፣ የሚያስቁ፣ የሚያሳዝኑ ቃላቶች ናቸው። በጣም የተለመዱ ማለት ነው። እንዲህ ይላል። በተለይም በዚህ ዘመን በጣም ዝነኛ የሆኑ ሰዎች፣ በጣም ትልልቅ ቦታ ላይ ያሉ ሰዎች እነዚህን ቃላቶች ሲጠቀሙ እንመለከታለን። እንዲህ ይላል። ከሰይጣንም ጋር ቢሆን መደራደርና መስማማት ይላል። አስተውሉ ቤተሰቦች፣ ከሰይጣንም ጋር ቢሆን መስማማትና መደራደር ይላል። ይሄ በዚህ ዘመን ባለንበት ጊዜ በጣም ብዙ ጉምቱ የሚባሉ ፖለቲከኞች ሀገርን እንመራለን ብለው የሚያስቡ በተለያየ እርከንና በተለያየ ደረጃ ላይ የሚገኙ ሰዎች ከሰይጣንም ጋር ቢሆን እንስማማለን የሚለውን ሀሳብ ያራምዳሉ። ለዚህም ይመስለኛል ዛሬ እንደ ሀገር በተለያየ መንገድ በተለያየ ነገር እየተጎዳን የምንገኘው። በእምነት ተጎድተናል፣ በኑሯችን ተጎድተናል፣ በትዳር ሕይወታችን በመከራ ውስጥ እንገኛለን። ሀሳቦቻችን፣ ንግግሮቻችን በራሳቸው አጋንንታዊና መናፍስትን የሚስቡ የሚጠሩ የአጋንንትን አሰራር የሚያግዙ ራሳችንን በንግግር በሀሳብ ለአጋንንቱ የተመቸ አድርገን እናስቀምጣለን። ምክንያቱም አጋንንት ወደ ውስጣችን ለመግባት የእኛን ፍቃድ ይፈልጋሉ። የእኛን ምቾ የእኛን ፍቃድ ይፈልጋሉ። እኛ ከፈቀድንለት እንዲገባ ካደረግን፣ መንፈሳዊ ምግባራትን የማናደርግ ከሆነ፣ ከጸሎት ከመንፈሳዊ ምግባራት የራቅን ከሆነ አጋንንት በእኛ ላይ ስልጣን ይኖራቸዋል። እንደዚህ አይነት ቃላቶችን ደግሞ አምጥተን በዛን ሰዓት ላይ እነዚህን አይነት ንግግሮች ደግሞ የምንጨምር ሲሆን አጋንንት ፈረሴ ነው እያለ ባይጋልበን እኛ ላይ እንደፈለገ ቢፈነጭ ምን ይገርማል? ስለዚህ ንግግሮቻችን ምን ያህል ከባድ እንደሆኑ ተመልከቱ። እንዲህ ይላል። በዛሬው ዘመን ያሉ የምሁራኖች አባባል ለመደራደርና ለመስማማትም ካለን ጥልቅ ፍላጎት የተነሳ ከሰይጣንም ጋር ቢሆን መስማማት እንችላለን እያሉ በሰፊው ሕዝብ ፊት በድፍረት ሲናገሩ አድምጠናል፣ ሰምተናል፣ ተመልክተናል። አያችሁ፣ መልሱ ግን በጣም ግልጽ ነው። ከሰይጣን ጋርማ ከተስማማን ቆይተናል። አዎ ቆይተናል። ምክንያቱም ብዙ ማህበረሰባችን አሁንም ድረስ አሁን ባለንበትም ዘመን በዚህ በ21ኛውም ክፍለ ዘመን ባለንበት ጊዜም ቢሆን ወደ እግዚአብሔር ቀርቦ ከእግዚአብሔር የሚያገኘውን ነገር ከሚጠይቅ ይልቅ ወደ ጠንቋዩ ቤት መሄድን ይመርጣል። ወደ ሟርተኛው ቤት መሄድን ይመርጣል። ወደ ስርማሽ፣ ወደ ቅጠል በጣሹ ቤት መሄድን ይፈልጋል። ከመናፍስት ጋር መስማማትን ይፈልጋል። ከመናፍስት ጋር መደራደርን ይፈልጋል። ስለዚህ ነው ዛሬ በተለያየ መንገድ በኑሮ በሕይወታችን የዋዠቀ ሕይወት ግራ የተጋባ ማንነት ይዘን የምንገኘው። ይሄ ነው የሀገራችን ፖለቲካውን ብንመለከት፣ የሀገራችንን ሁኔታ አሁን ብንመለከት በዚህ ደረጃ ላይ ያለን ይመስለኛል። አያችሁ፣ ለመደራደር ለመስማማት ከሰይጣንም ጋርም ቢሆን እንስማማለን፣ እንደራደራለን የምንልበትን ዘመን አመጣን። ታዲያ ሰይጣን እኛ ላይ፣ ዲያብሎስ አጋንንት እኛ ላይ ባይጨፍር ባይዘል ምን ይገርማል? ስለዚህ ውድ ቤተሰቦቼ ንግግሮቻችን፣ ሀሳቦቻችን ምን ያህል ህይወታችንን እንዳመሰቃቅሉ ተመልክተናል። ስለዚህ በዲያብሎስ ጋር ተስማምተን መኖር ከጀመረን ቆይተናል። እኔ የገጠር ልጅ ነኝ። ተወልጄ ያደግኩባቸው ቦታዎች ላይ ብዙ አይነት የባዕድ አምልኮችን እያየሁት ያደግኩ ልጅ ነኝ። ካደግኩም በኋላ በጣም አሁን በጣም ብዙዎች ቦታዎች ላይ ተዘዋውሬ ተመልክቻለሁ። Almost 85 እስከ 90 የሚሆነው ማህበረሰባችን በባዕድ አምልኮ ውስጥ ያለፈ ነው። ዛሬ ብዙዎቻችን ስለ ሰይጣን ሲወራ መስማት አንፈልግም። ስለ ዲያብሎስ ሲወራ መስማት አንፈልግም። ጥሩ ጥሩ ስብከት ብቻ እንዲነገረን እንፈልጋለን። ስኳር ስኳር የሚል ስብከት ብቻ እንዲነገረን እንፈልጋለን። የሚያበረታን የሚያሞግሰንን ቃላት ብቻ መስማት እንፈልጋለን። እኛን የሚነካን ሕይወታችንን የሚነካን ነገር ሲመጣ ግን አንቀበልም። ሰይጣን ሰውን ይፈትናል፣ ሰይጣን ሰውን ያሰቃያል፣ መከራ ያሳያል ብለን ስንናገር ግን አንሰማም። ብዙዎቻችን አንቀበልም። እንደዚህ አይነት ነገሮችን መስማት አንፈልግም። ጥሩ ጥሩ ነገር ብቻ፣ positive positive የሆነ ነገር ብቻ፣ ብርሃኑ ብርሃኑ ብቻ እንዲነገረን እንፈልጋለን። ነገር ግን እዚህ ጋር ካለው ንግግር አንጻር ራሱ ምን ያህል እኛ ከሰይጣንም ጋር ቢሆን መደራደርና መስማማት የሚሉ ሀሳቦች ብዙዎቻችን ዘንድ ላይ የተለመዱ ቃላቶች ናቸው። ታዲያ ከሰይጣን ጋር ከተደራደርን ከተስማማን እሱ ከኛ ጋር አይኖርም ብለን እንዴት መናገር እንችላለን? ስለዚህ ይሄ በተለይም በዝና ላይ ያሉ፣ በትልልቅ ቦታ ላይ ያሉ፣ በከፍታ ላይ ያሉ ሰዎች የሚናገሩት ንግግር ነው። ስለዚህ እንደዚህ አይነት ሀሳቦች ምን ያህል ህይወታችንን እንዳበላሹት ማለት ነው። አስተውሉና አዳምጡ። ህይወታችንን እንመልከት። እንዴት አድገናል? እንዴት መጣን? ማህበረሰባችን ውስጥ እንዴት ነው የኖርነው? ይህን ነገር በደንብ መቃኘት ያስፈልጋል። የክርስትና ህይወት በንግግር ብቻ የሚገለጽ አይደለም። በመስማትም ብቻ የምንኖር አይደለም። የክርስትና ህይወት በተግባርም የምንኖርበት ነው። በተግባር ራሳችንን የምናሸንፍ፣ ራሳችንን የምንመለከትበት፣ የምናልፍበት፣ ከፍ የምንልበት፣ ብርሃናችሁ እንዲሁ በሰው ፊት የበራ ይሁን የሚለውን ቃል የምንገልጥ የምናሳይ የምንሆንበት ነው የክርስትና ህይወታችን። ስለዚህ እንደ አባታችን እንደ አብርሃም ከተያዝንበት ከባዕድ አምልኮ፣ ከክፋት አሰራሮቻችን፣ ከልማድ ህይወቶቻችን ውስጥ ከነዛ ውስጥ ወጥተን የምንጓዝ ክርስቲያኖች ልንሆን ይገባል ቤተሰቦች። ስለዚህ የጣዖት አምልኮን፣ ጣዖት ሲባል የምናስበው ቤተሰቦቻችን የጨሌውን የምናምን ብቻ አይደለም። የጣዖት ጣዖት ብለን ዝሙት ጣዖት ነው ራሱ፣ ገንዘብ ጣዖት ነው የምናመልካቸው፣ አለባበስ፣ ልብስ፣ ጌጣጌጥ፣ እነዚህ አይነት ነገሮች በራሳቸው ጣዖት ናቸው። ስለዚህ እነዚህን ነገሮች አርቀን አሽቀንጥረን ጥለን ልንወጣ ይገባል። ስለዚህ ከሰይጣንም ጋር ቢሆን መደራደርና መስማማት የሚለው ቃል በማህበረሰባችን ዘንድ ላይ በጣም ብዙዎቻችንን የጎዳን ነው። ይሄ ሀሳብ ምን ማለት ነው? ይህንን ሀሳብ እኛ በምንናገርበት ሰዓት ላይ ከዲያብሎስ ጋር እየተስማማን ነው። አለቀ። ምንም ጥያቄ እኮ የሚያስፈልገው ነገር አይደለም። አስተውሉ ቤተሰቦቼ። እንደ ሰይጣኑ ስም አምላክን ጠርተን አናውቅም። በስብሰባችን፣ በጉባኤያችን፣ በስልጣናችንና በፓርቲያችንም አምላክ የለም፣ እግዚአብሔር አያገባውም ያልን ከሃዲዎች ሆነናል። እስቲ ተመልከቱ። ዛሬ በሀገራችን ላይ ብዙ መሪዎች አሉ። ብዙ እምነትም ያላቸው ሰዎች፣ የተለያየ እምነት ያላቸው ሰዎች አሉ። እንደው እስቲ የትኛው የፓርቲ ወይም ደግሞ የትኛው የሀገር ስብሰባዎች ወይም ጉባኤዎች ናቸው በመንፈሳዊ አገልግሎት የሚከፈቱት? እግዚአብሔር የሚጠራበት፣ የክርስቶስ ስም የሚነሳበት የትኛው ነው? ስልጣኑን ያገኙት በራሳቸው ኃይል ነው ብለው ስለሚያስቡ እንደዚህ አይነት ነገር ማምጣት አይፈልጉም፣ ማውራት አይፈልጉም። አያችሁ፣ ምክንያቱም ማንኛውም ነገር በዚህ ምድር ላይ የሚደረጉ ነገሮች ከእግዚአብሔር ከሆኑ ስመ እግዚአብሔር ሊጠራበት ይገባል ብዬ አምናለሁ። እንደ ግል ስመ እግዚአብሔር ሊጠራበት ይገባል። ልፋት ለፍተን ደክመን በእግዚአብሔር በክርስቶስ ያገኘነው ነገር ከሆነ እግዚአብሔር በዛው ስራ እንደሰራበት የምናውቀው እግዚአብሔር ሊጠራበት ይገባል። ከዛ ውጭ ያለው ግን አጋንንታዊ ነው። የተገኘው የመጣው በአጋንንት ስለሆነ የእግዚአብሔር ስም ሲጠራበት ይፈርሳል፣ ይበላሻል። ስለዚህ ስመ እግዚአብሔር አይጠራበትም ማለት ነው። ስለዚህ በማህበረሰባችን ውስጥ ያስቀመጥናቸው ቃላቶች፣ የያዝናቸው ቃላቶች ምን ያህል በኑሯችን ላይ ዲያብሎስን አንግሷል፣ ምን ያህል ዲያብሎስን ወደ ሕይወታችን አስገብቷል። ይሄ በጣም የሚገርም ነው። ከሰይጣንም ጋር ቢሆን መደራደርና መስማማት የሚለው ቃል በጣም ይገርማል። እግዚአብሔር አምላካችን ሁላችንንም በእውነት ይማረን፣ ይጠብቀን። ሕይወታችንን መፈተሽ ያስፈልጋል።
እንዴት መጣን? እንዴት ኖርን? እንዴት እየተጓዝን ነው? የክርስትና ሕይወታችን እንዴት ነው የሚለውን ሁላችንም ልንመለከት ይገባል ቤተሰቦቼ። ሁለተኛው በዛሬው ትምህርታችን እንድንመለከት የሚፈልገው ቃል ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይላል። በጣም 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 በብዙዎቻችን ዘንድ የተለመደ ቃል ነው። አውቀን የሚሆን ሳናውቀው ዲያብሎስን ስልጣን እየሰጠነው እየሾምነው። በጣም እኮ የሚገርም ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይላል። አባቶቻችን ለእኛ ለሰው ልጆች በቀንም የሚጠብቀን በማታም የሚጠብቀን ጠባቂ መልአክ እንዳለን ይነግሩናል። ቀን የሚጠብቀን አለ፣ ማታም የሚጠብቀን ጠባቂ መልአክ አለ። ስለዚህ አንድ ሰው ይህንን ነገር በተናገረ ቁጥር፣ ይህንን ነገር ወደ ሕይወት ባመጣ ቁጥር እነዚህ ጠባቂ መልአኮች ከእሱ ጋር አይሆኑም። ምክንያቱም ከማያውቁት መልአክ ብሎ እየተናገረ ሰይጣንን እያቀረበ ነው ማለት ነው። ወደ እኔ ና ሰይጣን እያለ ነው በግልጽ ቃል ልክ ደብተራዎች ወይም እነዚህ አረማዊ ደብተራዎች የምንላቸው መናፍስትን የሚስቡ ሰዎች መናፍስቱን ጠርተው ወደ ሰው እንደሚያጋቡት ግባ ብለው እንደሚያዙት ሁሉ እኛም እዚህ ጋር ከማያውቁት መልአክ እያለ ነው። መልአኩን ምን እያደረግን ነው? እያገለል ነው። ስለዚህ ሰይጣንን ወደኛ እየጠራን ነው ማለት ነው። ይሄ በጣም በብዙዎቻችን በአባቶች፣ በእናቶች፣ በልጆች የተለመደ ቃል ነው። ስለዚህ ለዲያብሎስ ቦታ የሰጠነው ራሳችን ነን። በጣም የሚገርመው በአባባላችን መካከል እጅግ የሚዘገንንና በድፍረት ስናወራው የማይከብደን ከማያውቁት መልአክ የሚያውቁት ሰይጣን ይሻላል የምንለው ሲሆን ይህ አባባል ቡዳውን፣ ዛሩን፣ አዙሪቱን፣ የአስማትና የምታት ክፉ መናፍስቶችን፣ ትውልድ ተሸጋጋሪ ውቃቢዎችን፣ መስተፋቅርንና አፍዛ ደንግዝን እንዲሁም እድለቢስ የሚያደርገውን አይነ ጥላውን፣ የሟርቱንና የመስተአብድ የመስተባሩን አጋንንት በተጨማሪም የሟርቱንና በተጨማሪም የማዕረግና የስልጣን ግርማ ሞገሱን፣ የኮከብ ቆጠራውን፣ የአውደ ነገስቱን አዙሪትና የጦስ ደንቃራውን ወርሰን እንድናዋርስ በፈቃደኝነትና ለስውርና ለግልጽ ጣዖት እጅ ሰጥተን የኖርን መሆናችንን የሚገልጽ ነው። ቤተሰቦቼ እንግዲህ ከማያውቁት መልአክ የሚያውቁት ሰይጣን፣ እናውቀዋለን ሰይጣንን ማለት ነው። ይሄ ነው እናውቀዋለን ሰይጣንን ማለት ነው። ከማያውቁት መልአክ የሚያውቁት ሰይጣን ካልን ቤተሰቦቻችን በባዕድ አምልኮ ውስጥ አድገዋል። ሰይጣን የሚባለውን አጋንንት ምን እንደሆነ እናውቃለን። ከአጋንንት ጋር ኖረናል ማለት ነው። ለዚህ ነው ዛሬ እየተናገርን ያለ ነው። ማህበረሰባችን ብዙ ማህበረሰባችን አውቆ የሚሆን ሳያውቀው በባዕድ አምልኮ ውስጥ ተይዟል። ከባዕድ አምልኮ ውስጥ ልናወጣቸው ይገባል። ይህንን የጣዖት አምልኮ የጣዖት አሰራሩን አቁሙ ልንላቸው ይገባል። ቤተሰቦቼ ልናስቆማቸው ይገባል። አቁሙ ብለን ልንናገር ይገባል። ብዙ ማህበረሰብ በተለያየ አካባቢ ላይ አሁንም ድረስ ከዚህ ከባዕድ አምልኮ ጋር በተገናኘ በብዙ መከራና ፍዳ ውስጥ በብዙ ጭንቀትና ፈተና ውስጥ ይገኛል። እነዚህ ሰዎች በቃችሁ ልንላቸው ይገባል። ልጄን ልጄን ይገልብኛል እያሉ የሌላቸውን ሀብት ንብረት እያወጡ እያረዱ እየገበሩ የሚኖሩ ሰዎች አሉ። በተደጋጋሚ ተናግሬያለሁ። መናፍስት ጊዜን ይመስላሉ። ጊዜውን እየመሰሉ እየተቀያየሩ ነው የሚሄዱት። ከዚህ በፊት እንደነገርኳችሁ የዛሬ 20ና 10 ዓመት በግ ረዱልኝ፣ ከብት ረዱልኝ እያለ ዶሮ ረዱልኝ እያለ የሚፈልግ መንፈስ ዛሬ እሱን ግብር አይፈልግም። ዛሬ የሚፈልገው ሌላ ጊዜውን የመሰለ ግብር ነው የሚፈልገው። ለምሳሌ ልጆችን በዝሙት ይጥላል፣ በወር አበባ ይፈትናል። አያችሁ፣ ሴሰኛ ያደርጋል። በጣም ብዙ አይነት ቦታዎች ውስጥ በየጭፈራ ቤቱ እንዲልከሰከሱ ያደርጋል። በትዳር ህይወት ውስጥ እንዳይኖሩ፣ በበረከት እንዳይኖሩ፣ በሰላም ህይወት እንዳይኖሩ በተለያየ ነገር ይፈትናል። መናፍስት ዘመኑን እየመሰሉ ነው የሚሄዱት። ይህንን ደጋግሜ ነግሬያለሁ። የዛሬ ስንት ዓመት ሲያደርግ የነበረው ነገር ዛሬ አያደርግም። እንደ ጊዜውና እንደ ዘመኑ ያንን ነገር ያስደርጋል ማለት ነው። ስለዚህ ማሰገድ የእሱ ማድረግ በሱ እቅፍ ውስጥ ይዞ መሄድ ነው የሚፈልገው። ስለዚህ ነው እንግዲህ እዚህ ጋር የምንናገራቸው ነገሮች ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ብለን የምንናገረው ንግግር መናፍስትን በቀጥታ ወደኛ ጠርተን እያስገባን እያዋረስን እንደሆነ ግልጽ መልእክት ነው። ግልጽ መልእክት ማለት ነው። ስለዚህ ሁላችንም እንደዚህ ያሉ ነገሮችን ልንጠነቀቅ ይገባል። ንግግሮቻችን ወደ ሕይወታችን ይዘው የሚመጡትን ነገር በጣም ማጤን ያስፈልጋል። የእርግማን ሀሳብ በመሆን እርግማን በመሆን ሕይወታችንን ያመሰቃቅላሉና መጠንቀቅ ይገባል። ቤተሰቦቼ፣ ውድ ቤተሰቦቼ፣ ስልጣን በሚያመጣው እውቀት የምንታመስ፣ ቅናትና ምቀኝነት ክፋትን፣ ተንኮል የሚያዋርደን፣ እውነትን በማግለል እምነትንና ታማኝነትን የምንፈራ፣ ጥቅማችንን ብቻ የምናዘወትር፣ ለሌላው ሕይወት በጎነት የሌለን፣ እውቀትና እውቀት በሚያመጣው ስልጣን ስለምንኖር ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ብለናል። ይህንን ሀሳብ ብለን ስለተቀበልን ዛሬ በብዙ መንገድ ስንቸገር ስንፈተን እንኖራለን። እግዚአብሔር አምላካችን ሁላችንን ይርዳን። ስለዚህ የእውቀት የጥበብና የእውነት ስልጣን ሳይሆን የጠመንጃ የክህደትና የእልህ ስልጣን ከክፋት ጋር ይገዛናል ማለት ነው። ዛሬ የምንመለከተው በአገራችን ያለው ሁኔታ በተለያየ መንገድ የምንመለከተው ነገር ይህንን በግልጽ ያሳያል። እግዚአብሔር በእውነት ሀገራችንና ሕዝቦቿን ሰላም ያደርግልን። የምንናገራቸው ንግግሮች፣ የምናስባቸው ሀሳቦች በራሳቸው ዲያብሎስን የሚደግፉ፣ ዲያብሎስን የሚያግዙ ይሆናሉ። ለዚህም እኮ ነው መጽሐፍ ቅዱስ ዲያብሎስን ተቃውሙት የሚለው። ዲያብሎስን ተቃውሙት የሚለው ለዚህ ነው። መጽሐፍ ቅዱስ በተለያየ መንገድ ዲያብሎስን ተቃውሙት ይላል። ሂድ፣ ከኔ ራቅ፣ በቅዱስ ሚካኤል ስም ከኔ ራቅ፣ በስላሴ ስም ከኔ ራቅ፣ በእመቤታችን በቅድስት ድንግል ማርያም ስም ከኔ ራቅ እያልን ዲያብሎስን እንድንቃወም ነው መጽሐፍ ቅዱስ የሚያዘን በተደጋጋሚ። ስለዚህ ይህንን አይነት ነገር ልናደርግ የሚገባው። ነገር ግን ንግግሮቻችን ዲያብሎስን ወደ እኛ ጎትቶ የሚያመጡ ሲሆኑ ደግሞ ስንመለከት በጣም የሚገርም ነው። እንግዲህ ብዙዎቻችን እንደምናውቀው አሁን የነገርኳችሁ ሁለቱ ቃላቶች ሌሎችን በጣም ብዙ አሉ። እስቲ እናንተ የምታውቁትን በ comment ላይ ጻፉ፣ በ comment ላይ ጻፉ። በጣም ብዙ አይነት ቃላቶች ስላሉ ማለት ነው እና በ comment ላይ ጻፉ። ሰዎችን ያስተምራሉ። ምክንያቱም አንዳንዴ አውዱን ሳናውቀው ትርጉሙን ሳናውቀው የምንናገራቸው ቃላቶች በውስጡ የእርግማን ሀሳብና መናፍስትን የአጋንንቱን ዓለም የሚያግዙ ሆኖ እናገኛለን ማለት ነው። በመጨረሻም አብዮታውያን ሆነን ከሶሻሊዝም እስከ ኮሚኒዝም ድረስ የምናልም ባለራዕይና የአምላክ የለሽነት ክህደት ተጠናወተን፣ እግዚአብሔርንም ሰይጣንንም የለም ብለን ሁለቱንም ክደን ከሰይጣን በለጥን። እግዚአብሔር በእውነት ይማረን ሁላችንንም። ከሰይጣን በልጠናል። ብዙዎቻችን በአስተሳሰብ፣ በንግግር፣ በድርጊቶቻችን ሁሉ ከሰይጣን በልጠናል። የምናደርገው ነገር ሁላ እኮ አንዳንዴ ሰይጣን ቀርቦ ቢመለከተን፣ አሁን ያለውን ነገር የምንመለከተው ነገር ብንመለከት እኔ እኮ እንደዛ አላደርግም ይላል ሰይጣን በእርግጠኝነት። እኔ ከማነባቸው ከምመለከታቸው አንዳንድ መጽሐፎች ውስጥ በግልጽ እንደዚህ አይነት ንግግሮች ከዲያብሎስ ጋር የተደረገ ቃለ ምልልስ በሚሉ መጽሐፎች ላይ እንደዚህ አይነት ነገሮችን አይቻለሁ። እኔ አላዘዝኩትም። አባታችን መላከ መንክራት መምህር ግርማ በጻፉት መጽሐፋቸው ላይ እኔ እንዲህ አላደረግኩትም፣ ልጁ ግን የራሱ ባህሪ በራሱ በባህሪው በውስጡ ክፋት አለበት። ይህንን ነገር ያደረገው ልጁ ራሱ ነው እንጂ እኔ አላደረግኩትም አለ። መንፈሱ ነው የተናዘዘው ይህንን ነገር። እኔ አላስደረግኩትም፣ እኔ እንዲያደርግ አልገፋፋሁትም። እኔ ያዘዝኩት ሌላ ነው፣ እሱ ግን የሚሰራው ደግሞ ከእኔ የባሰውን ይሰራል ነው የተናገረው። ስለዚህ እንደዚህ አይነት ነገሮች አንዳንዴ የራሳችን የግል ባህሪያችን በራሱ ከመናፍስቱ ባህሪና ከመናፍስቱ ዓለም ከፍ ብሎ እናገኛለን። ስለዚህ ራሳችንን መመልከት ያስፈልጋል። ዲያብሎስን መቃወም ያስፈልጋል። ከክርስቶስ ጋር መኖር፣ ከአምላካችን ከመድኃኒታችን ጋር መጓዝ ያስፈልጋል ብለን የምንናገረው ለዚህ ነው ቤተሰቦች። ስለዚህ የክርስትና ሕይወትን ስንይዝ በደንብ አድርገን ራሳችንን መመልከት ያስፈልጋል። ተግባራዊ ሕይወት የሚያስፈልገው ለዚህ ነው። ስንሰግድ፣ ስንንበረከክ፣ ስንጸልይ፣ መንፈሳዊ ምግባራትን ዘወትር ስናደርግ ከክርስቶስ ጋር እየተያያዝን እንሄዳለን። ፈተና ቢመጣ እንቋቋማለን። ለምን? ከእግዚአብሔር ጋር ስለሆንን እናልፋለን። ሰይጣንን ግን ሁሌም ቢሆን መቃወም ያስፈልጋል። ወደኛ አትቅረብ፣ ከኔ ራቅ እያልን በጌታ በኢየሱስ ክርስቶስም እያልን ልናወግዘው ይገባል። ስለዚህ ይህንን እያደረግን መጓዝ ያስፈልጋል። በጭራሽ ሰይጣንን ወደ ውስጣችን የሚያስገቡ ሀሳቦችን ልንይዝ አይገባም። ስለዚህ እንደዚህ አይነት ንግግሮች ሕይወታችንን የሚያበላሹ ብዙ ዋጋ የሚያስከፍሉ ናቸው ቤተሰቦቼ። ከዚህ በኋላ እንግዲህ የተወለደው ትውልድ ዓይንን እያየ የሚሰርቅ፣ የሚያታልል፣ የሚቀማ፣ የሚገድል ሆኖ አመለካከቱም ተግባሩም ተለወጠ። ስለዚህ ቤትህ ይፈርሳል፣ የአገርህ ክብር ይደፈራል፣ ታሪክህ ይጎድፋል፣ ከኖርክበት ከተከበርክበት ደህይተህ ትዋረዳለህ። ለምን? ቀድመህ ጠርተሃላ መንፈሱን። ቀድመህ ምን ብለሃል? ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ብለህ ተናግረሃል። ስለዚህ የጠባቂ መልአክ ጥበቃ የለህም ማለት ነው። ከሰይጣን ጋር ተስማምተሃል። ሰይጣንን አመልካለሁ ብለህ ወስዳል። በዛ ውስጥ ስትፈተን በረከት አልባ ኑሮ፣ በረከት አልባ ህይወት፣ ሰላም የሌለው ኑሮ፣ በመከራ ውስጥ የምታልፍበትን ህይወት ይዘህ ትጓዛለህ ማለት ነው። ስለዚህ እግዚአብሔር ከዚህ እንዲያወጣ እንደዚህ አይነት ሀሳቦችን አርቀህ፣ እንደዚህ አይነት ሀሳቦችንና መንገዶችን ትተህ ከእግዚአብሔር ጋር ልትኖር ይገባል። ጥብቅ የሆነ ቁርኝት ከእግዚአብሔር ጋር ያስፈልገናል ቤተሰቦች። ስለዚህ ይህንን መንገድ ልንይዝ ይገባል። በትውልድህ ትደበደባለህ፣ ትቃጠላለህ፣ ትገረፋለህ፣ ትደፈራለህ፣ ትዘረፋለህ። ፍትህ የሚባል ነገር የለም። አድማጭ የለም፣ አማኝ የለም፣ የሚሰማህ የለም። ምክንያቱም ዘርህ ሰይጣን ሆኗልና። ምክንያቱም በተናገርነው ቃል መናፍስቶች ውስጣችን ይቀመጣሉ። መናፍስቶች ወደ ሕይወታችን ይገባሉ። የተናገርነው ቃል መናፍስትን የሚያግዝ ከሆነ መናፍስት ምቹ ቦታ ያገኛሉ፣ ምቹ መደበቂያ፣ ምቹ ነገር ያገኛሉ። ዛሬ በተለያየ መንገድ ስንናገር የምንገኘው ሰዎች ሲታመሙ፣ ሰዎች በመከራ በጭንቀት ውስጥ ሲገኙ ሐኪም ቤት ሮጣችሁ አትውሰዱ ብለን የምንናገረው ለዚህ ነው። ሐኪም ቤት መውሰዳችሁ መጥፎ ነው እያልኩት አይደለም። ነገር ግን ቤተ ክርስቲያናችን ያስቀመጠቻቸው ብዙ የፈውስ የሚያድኑን እነዛን ነገሮች ቀድመን መጠቀም አለብን። ቀድመን እነዛን ነገሮች እንያቸው። ጸሎት፣ ስግደት፣ እምነቱ፣ ቅባ ቅዱስ፣ ሌሎቹን ነገሮችን እንጠቀም። ስለዚህ ይህንን እያደረግን በዛ ውስጥ ደግሞ ሕክምናውን ቀጥለን ሁለተኛ የምናደርገው ነገር ሊሆን ይገባል። ቀድመን ግን ወደ ሕክምና ቦታ በምንወስድበት ጊዜ ለምሳሌ ልጅቷ ወይም ሕፃኑ ልጅ ወይም ትልቅም ሰው ቢሆን ቡዳ ካለበት መርፌ በምትወጉበት ሰዓት ላይ በመድኃኒቱ በዛ በገባው ነገር ተደብቆ ይቀመጣል። ሌላ ጊዜም ሲነሳ ያንኑ ማንነት እያሳየ መንፈሱ ከውስጥ እየበላን እንደ ካንሰር ሕይወታችንን ያበላሸዋል ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባል። ጉዟችንን ሕይወታችንን መመልከት መቃኘት ለሁላችንም ይጠበቃል ቤተሰቦች። ስለዚህ ዛሬ እነዚህን ሁለቱን ነገሮች ተመልክቻለሁ። ሁለቱን ነገሮች በጣም ብዙ ቃላቶች አሉ። በጣም ብዙ ቃላቶች አሉ በማህበረሰባችን ዘንድ ላይ የሚነገሩ፣ ነገር ግን እርግማን ሆነው ከአንደበታችን የሚወጡ ሆነው ግን መናፍስትን የሚያግዙ፣ የአጋንንቱን ዓለም የሚደግፉ ሆነው በተለያየ መንገድ እንድንቸገር እንድንጎዳ የሚያደርጉ። ስለዚህ እነዚህን ነገሮች መለየት ያስፈልጋል ቤተሰቦች፣ እና ህይወታችንን መመልከት መቃኘት ያስፈልጋል። እንግዲህ ይሄ አባታችን መልአከ መንክራት መምህር ግርማ ወንድሙ መጽሐፋቸው ላይ የጻፉት ሀሳብ ነው። ይሄ ምን ያህል ማህበረሰቡ ላይ ወርደው ማህበረሰብ ውስጥ ያሉ ቃላቶች እንዴት ትውልዱን እንደሚጎዱ የተመለከቱበት መንገድ ነው። ስለዚህ ይሄንን ነገር በደንብ ራሳችንን መመልከት ያስፈልጋል። እንግዲህ በዛሬው ትምህርታችን እነዚህን ሁለቱን ተመልክተናል። እንደ እግዚአብሔር ፍቃድ ደግሞ በቀጣይ እናንተም comment ላይ ጻፉ። ቀጣይ ደግሞ ሌሎቹንም እንደዚሁ አንድ ባንድ አቀርባለሁ። እግዚአብሔር አምላካችን ከተማርነው ትምህርት 30፣ 60፣ 100 ፍሬ የምናፈራበት ያደርግልን። እግዚአብሔር አምላካችን በጉዟችን በመንገዳችን ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ ሁላችሁም ባላችሁበት እግዚአብሔር አምላካችሁ ሀሳባችሁን እቅዳችሁን ይሙላላችሁ። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራታችንን እንዳናቋርጥ እላለሁኝ። እንበርታ፣ እንጠንክር። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።